ሰላም ጤና ይስጥልን የእንካችሁ ቤተሰቦች፣ ዛሬ በኢትዮጵያችን ላይ የተፈጠረውን አሳዛኝ ክስተት በህፃን ሄቨን አወት ላይ የህግ ጥሰት እንዲሁም ግፍ ተፈጽሟል። ህፃን ሄቨን የ7 ዓመት ታዳጊ ስትሆን ለአቅመ ሔዋን ያልደረሰች ህፃን ናት። ገና የ7 ዓመት ልጅ ማለት ጥርሱን ሊነቅል ያለ ወይ ወደ አንደኛ ክፍል ሊገባ ያለ ልጅ ማለት ነው። እሷ ላይ በጣም አሳዛኝ ክስተት ተፈጥሯል። እንደ ህዝብ እንደ ሰው ብዙ የተሰማን ሀዘን አለና እዚህ ልንወያይ፣ ምንጩ ምንድን ነው? መፍትሄውስ ምንድን ነው? ይህ ነገር እንዴት መቆም ይችላል የሚለውን ነገር ለመወያየት እዚህ ተገኝተናል። እኔ ሜርሲ ያለው፣ ባራክ አለ፣ ቢኒ አለ እና እንወያያለን። ተከታተሉን።
ቢኒ ቀጥል።
ያው እንደሰማችሁት በህጻናት ላይ በተለያየ ጊዜ የጾታዊ ጥቃት ይደርሳል በተለያዩ የዓለም ክፍሎች። አሳዛኝ ነው። በዛ ላይ ደግሞ ፍትህ ማጣት የበለጠ ጉዳዩን አሳዛኝ ያደርገዋል። የዚችን ህፃን አስገድዶ በመደፈር ከእንደገና ደግሞ በግድያ ሁለት ወንጀል በአንድ ላይ ከተደረገባት በኋላ ለዚህ ወንጀል ደግሞ በቂውን ፍትህ ሳታገኝ፣ በቂው ፍትህ ሳይረጋገጥ ብዙ የህግ ጉዳዮች አሉ። በቂ የሆነ አቃቤ ህግ ያቀረበው የህግ ክፍተት አለበት። ብዙ ህግ ውስጥ ከገባን ብዙ መነሳት ያለባቸው ይሄ እንደ ወንጀል ብቻ አይደለም መታየት ያለበት፣ ከዛም በላይ ነው ጉዳዩ የሚያስብሉ ብዙ ነገሮች አሉ። ብዙ የዓለም አቀፍ ሚዲያዎች ዘግበውታል፣ ቢቢሲን ጨምሮ አገር አቀፍ ሚዲያዎች almost ኢቲቪ፣ ኢቢሲ፣ ፋና፣ የግል ሚዲያዎች በአጠቃላይ ዘግቦታል ይህን ጉዳይ። እና ይሄ ጉዳይ በጣም አሳሳቢና አስጨናቂ የሚያደርገው አዲስ ስለሆነ አይደለም። ከዚህ በፊትም እንደዚህ አይነት ነገሮች ተከስተዋል። ግን መቆም አለመቻሉ ነው። በዚህ ሰዓት ይህንን ፕሮግራም እየቀረጽን እያወራን የተለያዩ ሴቶች በዓለም በየትኛውም ዓለም ክፍል ላይ ይደፈራሉ። ህጻናት ሴቶች ይደፈራሉ። ህጻናት ወንዶች ይደፈራሉ። እንደ ሀገራችን ስናስበው ደግሞ ይህንን ነገር መቼ ነው የሚያበቃው? ለምንድን ነው በዚህ መልኩ ሁል ጊዜ በዘመቻ ዛሬም ይወራል፣ ነገም ይወራል፣ በተወራ ቁጥር አዲስ ነው የሚሆነው? መቼ ነው የሚያበቃው እንደዚህ አይነት ሰቆቃና ሀዘን? በተለይ ራሳቸውን መከላከል የማይችሉ ህጻናት ላይ የሚደረገው ነገር እንዴት አድርገን እንደ ማህበረሰብ እንደ ሀገር ልናስቆመው እንችላለን? ምን አይነት መፍትሄዎች አሉ? ምን አይነት ውይይቶች ማካሄድ አለብን? ጉዳዩን ችግሩን እንዴት መረዳት አለብን? እነዚህን ነገሮች በጥልቀት ካልተወያየን በስተቀር ዛሬ አውርተን ነገ እንረሳዋለን። ህይወት ይቀጥላል። ፍትህ ያላገኙ ሴቶች፣ የሚሰቃዩ እናቶች፣ እንቅልፍ የሚያጡ እናቶች፣ የእኛ ህይወት እየቀጠለ እነሱ በሰቆቃ ውስጥ የሚኖሩ ብዙ ህጻናቶች አሉ። በስጋት የሚኖር ቤተሰብ አለ። ይህን አንስተን መወያየት አለብን። የሌላ ሀገሮች ተሞክሮችን ማንሳት አለብን። ሌሎች ሀገሮች እንደዚህ አይነት ጉዳዮችን እንዴት ነው የሚያዩቸው? እንዴት በፍትህ ይዳኛሉ? እንዴት መከላከል ይካሄዳል? ምክንያቱም ወንጀል ከተፈጸመ በኋላ ለመቆጣጠር ሳይሆን ወንጀሉ ሳይከሰት መከላከል የሚቻለው እንዴት ነው? ምን አይነት ድርጊቶችን በማድረግ ነው? ወንጀሉ እንዴት ነው የምንረዳው? እነዚህ ነገሮች አንስተን እንወያያለን። በረከት የምትጨምረው ነገር ካለ ባራክ።
አዎ፣ ከሞላ ጎደል ብዙም ብለኸዋል። ግን እኔ አንድ ማለት የምፈልገው አንደኛ እናትየውን ማድነቅ እፈልጋለሁ። በጣም ጠንካራ ሴት ነች። ለአመት ይህን ነገር ታግላ ወደ እንደዚህ ህዝብን ለማነሳሳት መብቃቱ። አንዳንድ ሰዎች ደግሞ ምን ሲሉ ሰማለሁ፣ ይሄ ነገር ምን የተለየ ነገር ያደርገዋል? ብዙ ሰው እኮ ይደፈራል። Of course ብዙ ሰው ሊደፈር ይችላል። ግን እቺን ሴትዮ እንደ ምክንያት፣ እቺን ጠንካራ እናት እንደ ምክንያት በመጠቀም እቺን ደግሞ ታዳጊ ህፃን ሄቨንን አወትን ደግሞ እንደ ምክንያት በመጠቀም ይህን ነገር ለማስቆም መሞከር፣ ከተቻለ እንዳይደገም ለማድረግ መሞከር እንጂ ለምን ይሄ ብቻ ገነነ ያኛውስ ለምን አልገነነም ከምንል ይልቅ ይሄን ነገር እንዴት ነው እስከ ወዲያኛው ይሄ ነገር ወንጀል ነው ወይስ በሽታም ነው? አንድ ሰው ይሄን ነገር የሚፈጽመው ወንጀለኛ ብቻ ተብሎ የሚታለፍ ነገር ነው ወይስ ይሄ ነገር በሽታ ነው? በሽታ ከሆነ symptom ሊኖረው ይችላል፣ መፍትሄ ሊኖረው ይችላል። ለምሳሌ በዚህ ባደጉት ሀገሮችና ቀልድ እንዳይመስልብኝ እንጂ ባጠሩት ሀገሮች ይላሉ አንዳንዱ፣ ባደገና ባላደገ ሀገር መካከል ልዩነት አለ። እና እዚህ ባደጉት ሀገሮች እንዴት ነው እንደዚህ አይነት ነገር የሚከላከሉት? ኢትዮጵያ የሴቶች ማህበር ለቀጣይ ምን ማድረግ አለበት? ማለት እውቀቱን ከመስጠት አንጻር፣ ከመርጨት አንጻር፣ አሁን ለምሳሌ ሴቶች ላይ፣ ህጻናት ሴቶች ላይ አጓጉል ነገር የሚያደርጉ፣ አጓጉል እይታ ያላቸውን ሰዎች በመጠቆም ሊሆን ይችላል። እንደዚህ የተጠኑ ጥናቶች ከውጭ ሀገር እየወሰዱ እንደዚህ አይነት action ያላቸው ወንዶች ከህፃናት ጋር እንደዚህ አይነት ነገር ያላቸውን ሰዎች ጥንቃቄ እንዲደረግ በመምከር ሊሆን ይችላል። ለህዝቡ awareness በመፍጠር እንዴት ነው ይህን ነገር እስከ ወዲያኛው ነገ የማያለቅሱ እናቶች መፈጠር የሚቻለው፣ የማይደሙ የማይሞቱ ህጻናቶችን መፍጠር የምንችለው እንዴት ነው የሚለውን በሰፊው ማየት ያስፈልጋል። እኔ ከዚህ በፊት አንድ በጣም ኢትዮጵያ ውስጥ እኔ ብዙ እንደዚህ ፊልም ተመልካች አይደለሁም እና አንድ በጣም የምወደው ፊልም አለ፣ ድፍረት የሚል ፊልም አለ። እና ፊልሙ እንዲያውም በአጋጣሚ አንጀሊና ጆሊ produce አድርጋው የገንዘብ ድጋፍ አድርጋ ፊልሙ ለ international ለተለያዩ እንትኖች ላይ nominee ሆኖ ሁሉ በእጩነት የቀረበ ፊልም። ፊልሙ ግን አንዲት በአርሲ አካባቢ የምትኖር ሴት፣ አበራሽ በቀለ የምትባል ሴት በጠለፋ ተወስዳ ራሷን ለመከላከል ጠላፊዋን ገላ ነው ያለውን የፍርድ ቤት ሙግት የሚያሳይና እውነተኛ ታሪክ ነው እቺ ሴት የፈጸመችው። መዓዛ መሐመድ በወቅቱ፣ መዓዛ ማነው ስሟ? የፍርድ ቤቱ እንትን የነበረችው
የጠቅላይ ፍርድ ቤት
መዓዛ አሸናፊ።
መዓዛ አሸናፊ።
መዓዛ አሸናፊ ለእሷ ጠበቃ ሆና የቆመችበት እውነተኛ ታሪክ ነው። ሌላ ምንም የተጨመረ ነገር የሌለው ፊልም ነው እና ይሄ ፊልም ዩቲዩብ ላይም አለ፣ ማየት ይችላል ሰው። እና የዛ ቤተሰብ ስሜት፣ የሟች ቤተሰብ ይሄ እንኳን ትልቅ መነጋገሪያ ሆኖ በጊዜው አልፏል። እቺ ልጅ ግን እንዴ ሊጠብቃት አደራ ሊወጣ በሚገባ እንደ ቤተሰብ ባለ ጎረቤት ይህን ያህል አከራይ እኮ አከራይ ይሁን እንጂ ዞሮ ዞሮ ጎረቤት ነው።
አከራይ ለማስተካከል አዎ፣ ጎረቤት ነው።
ገብቷል። ጥሩ ተከራይ አግኝቷል ማለት እኮ ነው። አንድ ልጆቿን የምታስተዳድር በነርስነት ሙያ የተሰማራች ሴት ቤቱ ተከራይታው በወር የምትከፍለው ጥሩ ወዳጇ ጥሩ ጎረቤቷም ነው። የሆነ አደጋ ቢደርስ ቀድማ የምትደርስለት፣ አደጋ ቢደርስበት ቀድሞ የሚደርሱ ጎረቤታማቾችም ናቸው። በአከራይና በተከራይ ብቻ አይደለም የሚያልፈው፣ family ናቸው። አንድ በዚህ ደረጃ በአሰቃቂ ሁኔታ ይህን ያህል ግፍ ሲፈጸም እኔ ህብረተሰቡ በቀጣይ እንዴት ነው እንደዚህ አይነት ነገሮችን የሚከላከለው? ከውጭ ምን አይነት ተሞክሮ አለ? እንደዚህ አይነት ሰዎች ሲኖሩ ምንድን ነው የሚደረገው የሚለውን more ማየት ቢቻል የበለጠ እንትን ይሆናል ብዬ ነው የማስበው።
Yeah፣ በዓለም አቀፍ ይሄ ችግር እንደ pandemic ነው። በየሀገሩ ያለ፣ በየቤቱ። እንደውም እንደዚህ እንዳየሁት ከሆነ፣ ጥናት እንደሚያሳየው በቤተሰብ ውስጥ እንደዚህ አይነት ሰው ሊፈጠር ይችላል። በሰፋ ደግሞ ሲል በአካባቢ ውስጥ እንደዚህ አይነት ሰዎች ይኖራሉ። ከስድስት ህጻናት አንዱ እንደዚህ የወሲብ ትንኮሳ ይደርስበታል። ከስምንት ሴት ህጻናት ውስጥ አንዷ እንደዚህ አይነት ነገር ይደርስባታል። ከአራት ወንዶች ውስጥ አንዱ እንደዚህ አይነት ጥቃት ይደርሳል በዓለም ላይ። ስለዚህ ይሄ አዲስ አይደለም። በእርግጥ ግን እንዳልከው የሄቨን እናት ደግሞ ገፍታ፣ እኔ እንደውም አንድ አመት መፍጀቱ በጣም ነው አንጀቴን የበላው። ይሄ ሁሉም እንባ እያፈሰሰች አንድ አመት ሙሉ ከአቅሟ በላይ ስለሆነ ነው ለሚዲያ የዞረችው ማለት ነው። በዚህ አጋጣሚ የውሃ ሚዲያ በጣም ሊመሰገን ይገባዋል። ምክንያቱም የህዝቦችን ድምፅ እንደዚህ እያሰማ ስለሆነ ማለት ነው። እና ይህ ችግር ምንድን ነው መንስኤው? እነዚህ ደፋሪዎች ወይ ህጻናት እንደዚህ attack የሚያደርጉ ሰዎች ምንድን ነው መንስኤያቸው ብለን ወደኋላ ማየት ይገባናል ይመስለኛል። ምክንያቱም አንድን ችግር ለመቅረፍ መጀመሪያ መንስኤው መታወቅ አለበት። እና በቃሉ ምናልባት እንትን ነው፣ pedophile ነው የሚባለው፣ እንደዚህ ህጻናትን የሚያጠቁ አዋቂዎች ማለት ነው። ጠቅላላ ከተወለደ ህፃን እስከ 16 ዓመት ለአቅመ አዳም ወይ ለአቅመ ሔዋን ያልደረሱ አቅም የሌላቸውን ልጆች ማጥቃት ማለት ነው። ይህ ሰው ለምሳሌ ወንድ ለሴት ያለው attraction አለ፣ ሴት ለወንድ ያላት natural የሆነ በእድሜ የሚመጣ attraction አለ። ይህ ግን ህጻናትን ስታይ አሁን ለምሳሌ ለማጫወት፣ ለመሳም ትንትን ትላለህ፣ ለማቀፍ የተፈጥሯዊ የሆነ ልጆች ስለሚያሳሱ ንጹህ ስለሆኑ። ይህ pedophile የሆነ ሰው ግን ቀጥታ ሲያይ ያንን ሰው እንደ sex object ነው የሚያየው ማለት ነው። ገባ? ቀጥታ automatically ጭንቅላቱ የሚያስበው። ይህ ግን የአይምሮ ችግር ነው።
Disorder ነው።
በትክክል። እና ጥናቶች ላይ እንደውም MRI ላይ የተነሳ የ pedophile እና የ normal ሰው brain አቀማመጣቸው ራሱ የተለየ አይነት ነገር ያሳያል። ምክንያቱም ይሄ እውነትም የጭንቅላት ስህተት መሆን አለበት እንጂ የሰው ልጅ ምንም ከማያውቅ፣ አፉን ካልፈታ ወይ ደግሞ ለመምታት ለመጉዳት አይደለም ለመንካትም የሚያሳሳ ህፃንን ልጅ እንደዚህ abuse ማድረግ በጣም ከአይምሮ በላይ ነው።
አይደለ?
በትክክል እንትን ይጎዳል ውስጥን ለማውራት ራሱ በዚህ ዙሪያ የሚረብሽ ነገር ነው።
ትክክል አይደለም። ማሰቡ ራሱ፣
መቆንጠጥ የማይገባቸውን ሴቶች በዚህ ደረጃ ለእንትን እኔ አንዳንድ ጊዜ እነዚህ ሰዎች አሁን እንትናቸው ብዙ comment ትሰማለህ እንደዚህ አይነት ነገር፣ ግን ያ አይደለም መፍትሄ የሚሆነው። እንዳይደገም ምን ማድረግ፣ እንደዚህ አይነት ሰዎችን ምን ማድረግ አለብን የሚለው ላይ ማተኮሩ ነው የሚሻለው ብዬ።
መጀመሪያ ችግሩን መረዳት። ይሄ እንደዚህ አይነት ችግር ያለባቸው ሰዎች በማህበረሰብ ውስጥ አሉ። ይሄ disorder ነው፣ የ mental disorder ወይም psychological disorder ነው። እነዚህ አይነት ሰዎች ከ normal ተፈጥሮ ካለው ሰው በተለየ ሁኔታ under ከ adolescence ከደረሱ በታች ከ1 ወር ህፃን ጀምሮ እስከ 16 ዓመት ሴቶች፣ ወንድም ሴትም ሊሆን ይችላል። እነሱ attracted የሚሆኑበት የግድ ሴት ልጅ ላይ ብቻ አይደለም attracted የሚሆኑት። ብዙ ጥናቶች እንደሚያሳዩት even interview ተደርገው እንደዚህ አይነት ወንጀል የሰሩ ሰዎች፣ ለ60 ዓመት ፍርድ ቤት የተቀመጡ፣ ማን ነው እስር ቤት የተቀመጡ ሰዎች interview ተደርገው intention ኑ ከየት ነው የመጣው፣ ፍላጎቱ ከየት ነው የመጣው አናቅም ነው የሚሉት። አንዳንድ ጊዜ cause ኡን ምን ብሎ ያስቀምጡታል አንዳንዶቹ? አንደኛ በልጅነቱ ራሱ abuse የተደረገ ሰው፣ sexually abuse የተደረገ ሰው more likely እንደዚህ ወደ እንደዚህ አይነት ነገር የመቀየር ሁኔታ ይኖረዋል። ሌላው ደግሞ substance abuse፣ drug የሚጠቀሙ ሰዎች፣ ተስፋ መቁረጥ ውስጥ ያሉ ሰዎች እና የእነዚህ አይነት ሰዎች ባህሪ ራሱ ሌላ ተጓዳኝ የሆነ የስነ ልቦና ችግር ያለባቸው ሰዎች ናቸው። ለምሳሌ ዝቅተኛ በራስ መተማመን ያላቸው ሰዎች፣ በሆነ ነገር ተስፋ የቆረጡ ሰዎች ወደ እንደዚህ አይነት tendency፣ ሁል ጊዜ እንደዛ ነው ማለት ሳይሆን ሲጠኑ ሰዎቹ እንደዚህ አይነት tendency ያላቸው ሰዎች እንደዚህ አይነት crime የመፈጸም፣ ወንጀል ብቻ አይደለም እንደተባለው ይሄ የአእምሮ በሽታ ነው። Treat መደረግ ያለበት በሽታ ነው። Symptom ኦች አሉት። እነዚህ ሰዎች የሚያሳዩቸው ምልክቶች አሉ። ለምሳሌ እቺን ህፃን ሄቨንን የደፈረው ግለሰብ ምናልባት እሷ ላይ ተያዘ እንጂ እዚህ ደረጃ ከመድረሱ በፊት የተለያዩ ህፃናቶችን በተለያየ አጋጣሚ ወጣ ያለ ነገር አድርጎ ሊሆን ይችላል። ግን ማህበረሰባችን አደለም በዛ በትንሹ ጊዜ በዚህ ደረጃ እንኳን እሱን ለመከላከል ብዙ ጥረት ይደረግ እንደነበረ በሚዲያ ላይ ሰምተናል። እና እናት ወይዘሮ አበቅየለሽ አደባ እንደተናገረችው ከሆነ የህግ ስርዓቱ ራሱ እሱን ፍትህ ያላገኘችበትን መንገድ ስናይ ለሱ የሚከራከር okay አቃቤ ህግ ሊከራከር ይችላል፣ ጠበቃ ሊከራከር ይችላል። ምክንያቱም ጠበቃ ለየትኛውም ወንጀለኛ ዓለም ላይ ጠበቃ ይቆምለታል። ጠበቃ ደግሞ ደንበኛ ንጹህ ነው ብሎ የሚከራከሩ። አቃቤ ህግ ሲሰራ የነበረውን ደባ ምናምን ስናይ እንዴት ማህበረሰቡ እንደዚህ አይነት ሰዎች ሊደብቃቸው ቻለ? መደበቃቸው ደግሞ የበለጠ ችግር እንደሚፈጥር በሌላው ዓለም ላይ ምንድን ነው የሚደረገው? እንደዚህ አይነት ሰዎች እስር ብቻ አይደለም፣ በሌላው ዓለም ላይ አሉ እንደተባለው በዓለም ላይ እንደ ወረርሽኝ የሆነ ጉዳይ ነው። ከእስር በላይ psychiatrical treat ይደረጋሉ፣ treatment ይሰጣቸዋል። እንደዚህ አይነት ባህሪ የሚያሳዩ ሰዎችን እንደ ወንጀለኛ ብቻ ሳይሆን እንደ አይምሮ በሽተኛ ስለሚቆጠሩ ከነሱ interview እየተደረጉ ይጠየቃሉ። ምን አነሳሳ ተብሎ ከዛ ባህሪያቸው ይጠናና ሰዎች እንደዚህ አይነት ባህሪ ያላቸው ሰዎች በአካባቢያችሁ ካለ ተጠንቀቁ ተብሎ ለማህበረሰቡ ይነገራል። ምክንያቱም normal ሰው ሊሆን ይችላል። በዕለት ተዕለት ህይወቱ ምንም ቤተሰብ መስርቶ ልጆች ያሉት ሰው ሊሆን ይችላል። So ጥንቃቄ በማድረግ ቤተሰብ ለልጆቹ በመንገር እንደዚህ አይነት ነገሮችን ቅድመ ጥንቃቄ በማድረግ ነው እንጂ መከላከል የሚቻለው ሰውየውን በማሰር ብቻ ወንጀሉን ማቆም አይቻልም። መጠናት ያለባቸው ብዙ ነገሮች አሉ። ይሄ ነገር ዓለም አቀፋዊ ችግር እንደሆነ መረዳት መጀመሪያ፣ ኢትዮጵያ ውስጥ ብቻ አይደለም ያለው። So ይህን ችግር ከተረዳን ደግሞ ለችግሩ መፍትሄ ምንድን ነው? መከላከል፣ እንደዚህ አይነት ወንጀል እንዳይፈጸም ቤተሰብ ከልጆቹ ጋር እንደዚህ አይነት ጉዳዮችን በግልጽ መወያየት፣ ልጆች የሆነ ነገር ባጋጠመ ቁጥር ለቤተሰቦቻቸው እንዲነግሩ፣ ህፃን ሊሆን ይችላል። ምናልባት በእኛ ማህበረሰብ ለምሳሌ ቤተሰብ ውስጥ ነውር የሚባሉ ነገሮች አሉ መነገር የሌለባቸው፣ ግን ጠቃሚ የሆኑ ነውር እንኳን ቢሆኑ ጠቃሚ የሆኑ ነገሮች አሉ። ለምሳሌ በህፃናቶች ፊት ሰው ይሳደባል። ለምሳሌ በጣም ነውሩ እሱ ነው። በህፃን ፊት ስድብ መሳደብ፣ እንደዚህ አይነት ነገሮችን መናገር እንደ ነውር አይደለም የሚቆጠረው፣ ህፃናቶችን ነው የሚያተርፋቸው። ስለዚህ ነገሩን በልኩ መረዳት፣ የህግ ተቋማትም የፖሊስ አካላትም ይህን ነገር እንዳለ ሊያውቁት ይገባል። Child predator ይባላሉ። እንዲያውም አንዳንዴ ይሄ አዳኝ የሆኑ ህፃናቶችን እያደኑ መንገድ ላይ rape የሚያደርጉ አሉ።
በተለይ ደግሞ በቅርብ ሰው ነው እንደዚህ አይነት ነገር፣ በአካባቢያቸው ያሉ ሰዎች አሉ፣ ባህሪ ያላቸው፣ እነዛን ነገር ማጥናት ያስፈልጋልና ጉዳዩ እንዳልሽው አዲስ አይደለም። ብዙ ጥናት እየተካሄደበት ነው። አሁንም እየተካሄደ ይገኛል በተለያዩ ተቋማት። በጣም በቃ issue ነው። ከአመት እስከ አመት ይሄ ሁልጊዜ ጉዳይ የሆነ ነገር ነው። እዚህ ላይ ብቻ አውርተን የምንጨርሰው ወይም እንደመንድመው ነገር አይደለም። ሰፋ አድርጎ ጉዳዩን መመልከት ያስፈልጋል። Awareness create ማድረግ ያስፈልጋል። ስለ ችግሩ ብዙ ሰዎች ማወቅ አለባቸው። በተለይ ቤተሰብ ማወቅ አለባት፣ እናት ማወቅ አለባት። እቺ ወይዘሮ አበቄለሽ ጠንካራ ሴት ስለሆነች ሴቶችን ማስተማር የሚጠቅመውም ለዚህ ነው። የተማረች ሴት ምን ያህል ርቀት እንደምትሄድ ታያለህ። ስለዚህ በየአካባቢው ማህበረሰቡ ለሴቶች በተለያየ ጉዳይ ላይ፣ በጤና ነክ ጉዳዮች ላይ aware ካረካት፣ አንድን ሴት ካስተማርክ ቤተሰብ አስተማርክ ማለት ነው፣ ማህበረሰብ አስተማርክ ማለት ነው። ስለዚህ እነዚህ ነገሮች ጠንካራ ተደርጎ መሰራት አለባቸው። መንስኤዎቹ እነዚህ የ clinical ጉዳዮች፣ የስነ ልቦና ጉዳዮች ባለሙያዎች በደንብ ያብራሩታል። በጣም በሰፊው የተብራሩ የሚነበቡ መጽሐፎች አሉ። እነዚህ ነገሮች ማንኛውም ሰው ደግሞ ማንኛውም ቤተሰብ ማንበብ መቻል አለበት፣ ማየት መመልከት መቻል አለበት፣ aware መሆን አለበት። ጉዳዩ እንደዛ ሰፋ አድርገን ካላየነው መቀጠሉ አይቀርም። እና ከሴት አንጻር ሜርሲ፣ ምናልባት እዚህ መካከላችን ያለሽው ሴት አንቺ ስለሆንሽ።
እንደ ይቅርታና መርሲ ትቀጥላለች። አንድ ሁለት ሳላቋርጥሽ።
እሺ።
እንትን ልክ እንደ HIV የሆነ ጊዜ ታስታውሳል፣ በብሮሸር በወረቀቶች ይበተን ነበር ማድረግ ያለብህ ጥንቃቄ ምናምን። አንዳንድ ጊዜ እነዚህ የሴቶች ማህበራት እነዚህ ሴቶችን ህፃናቶችን ለመከላከል ይህን ያህል ርቀት ሄዶ ሰዎችን ሊያንጹ የሚችሉ፣ እንዳልከው እነዚህ ሰዎች ወንጀል ከፈጸሙ በኋላ ዝም ብሎ መጣሉ ብቻ አይደለም። እነዚህ ሰዎች ለዚህ ነገር ምን እንዳነሳሳቸውም ቀርቦ በመጠየቅ በሳይኮሎጂስቶች እንደዚህ ልክ ውጭ ሀገር እንደሚደረገው አድርገ እነዚህን ነገሮች አጥንቶ ከዛ በኋላ መከላከያዎቹን ደግሞ በመጻፍ ሴቶቹን ማስተማር ልክ እንደ HIV እንደተደረገው እንደዚህ የሆነ ወረርሽኝ ሲመጣ እንደሚደረገው ነው። አለበለዚያ አሁን እዚህ ሀገር በዚህ ምክንያት ከህፃናት ጋር ራሱ ሰዎች ያላቸው ግንኙነት ዝም ብለህ የሰውን ልጅ እንኳን ብድግ አድርገህ እንኳን እንትን ማለት አትችልም። በጣም ነገ እንትኑ ጥብቅ ነው። ልክ እንደ ኢትዮጵያ ውስጥም በጣም ካልተጠነቀቀ አሁን እኮ ሰዎች እቺ ጀግና ሴት ሆና ወጣች እንጂ ብዙ ሰው እኮ በየቤቱ አፍኖት እኮ መዓት ጉድ እኮ ነው ያለው እኮ። አሁን አንድ ነገር የወጣ ብዙ ሰው ምን የተለየ ነገር አደረገው የሚለው no፣ ብዙ ሰዎች በዘመድ፣ በወንድም፣ በአባት በምን ይፈጸምና ይሄ ነገር ታሪካችንን ያበላሻል ተብሎ በየቤቱ የታፈነ መዓት ታሪክ ነው ያለው። ይሄ ነገር ቢወጣ ለሚዲያም ለምንም በማይበቃ ሁኔታ ሊጥለቀለቅ በሚችል ሁኔታ ነው ያለው። ለዚህ ይህን ነገር ማስተካከል የሚቻለው ህብረተሰቡ ላይ awareness በመፍጠር የሆነ ለምሳሌ እንዳልከው ልጆች ፊት መሳደብ፣ ልጆችን በርበሬ የሚያጠን የሚገርፍ ሰው እኮ አለ። ይሄ በጣም ነው ሰዎች abuse ማድረግ ነው ልጆች መቀጥቀጥ አለ፣ መምታት አለ። ከዛ ይልቅ ግን እንደዚህ ሲሆን እንደዚህ ሲሆን እንደዚህ ነው የሚነካሽ እንትን የሚልሽ ሰው ካለ ለእኔ ንገረኝ እያሉ ብዙ ሰው እኮ ተጎንትሎ ላይናገር ይችላል በመፍራት። እና እያንዳንዱን ነገር ከልጆች ጋር ሀቀኝነቱን ማስተማሩ ጥቅም ያለው ይመስለኛል። እዚህ ሀገር እያንዳንዱ ሰው ነጮች አስተምረዋል ልጆቻቸውን። የሆነ ነገር ከሆኑ እውነቷን ነው የሚናገሩት፣ አይዋሹም። እንዲህ አረገኝ፣ እንደዚህ እንደዚህ እንትን አለኝ ነው ብለው የሚናገሩት። ነካኝ ምን አለኝ ብለው ነው የሚናገሩት። ለዚህ እኛም በአባት በልጅና በእንትን መካከል፣ በእናትና በልጅ፣ በአባትና በልጅ መካከል እንደዚህ አይነት ሲቹዌሽኖችን መፍጠር፣ open የሆነ ውይይት መፍጠር መለማመድ መቻል አለበት። ገብቷል። የመረረው ነገር ሲመጣ የመረረ ነገርን ከመስማት ከልጅ ጋር የሚኖርህን ግንኙነት ይሄ ነገር ትክክል አይደለም በማገድ ወይም ነገሮችን በመከልከል ሳይሆን በግልጽ በመወያየት ይህን ነገር መለማመድ train ማድረጉ ትንሽ አሪፍ ነው።
ያ ከቤተሰብ አንጻር ነው እንግዲህ ልጠይቅሽ የነበረው ምንድን ነው፣ እንግዲህ አንድ ሴት ኢትዮጵያ ውስጥ ወይ ተወልደሽ እንዳደገ ሴት እንደዚህ የሆነ ነገር ቢያጋጥመኝ የምሄድበት ቦታ አለ ወይ፣ ተቋም አለ ወይ? እነዚህ ነገሮች ደግሞ ከቤተሰብ በላይ ተቋማዊ በሆነ መልኩ እንደ አንድ ሴት ይህንን ነገር አስበሽው ወይም ደግሞ እንደዚህ አይነት ነገር ቢያጋጥም አንድ ሴት የት ነው ልትሄድ የምትችለው? ምንድን ነው ማድረግ የሚገባት? እነዚህ ባህላዊ ተጽዕኖች፣ እነዚህ ነገሮች ምን ያህል ወደፊት እንዳትመጪ ያደርጋቸዋል? ሌሎችን እዚህ ጋር ቁጭ ብለሽ እዛ ስላሉ ስታስቢ መቼም እንደዚህ አይነት ነገሮች እንደ ሴትነትሽ ስሜትሽን ይነኩታል እና ምን ያህል ርቀት አስበሻል በዚህ ጉዳይ ላይ?
እንደ መፍትሄ የማስበው ለምሳሌ አሁን ባራክ እንደጠቀስከው ልጆች ግልጽ የሆነ ውይይት ያስፈልጋቸዋል ከቤተሰብ ጋር። እና ግልጽ ማለት ምን ማለት ነው? ለምሳሌ ልጅ 4 አመት 3 አመት ሲሆን ይሰማሉ፣ ያውቃሉ፣ ከኛ ነው የሚማሩት። ልጅ የምትነግረውን ሳይሆን የምትሆንለትን ነው እያየ የሚሆንልህ ማለት ነው። ስለዚህ መንገር ያለብህን ነገር ደግሞ ቁጭ ብለህ ተረጋግተህ ትነግራለህ። ለምሳሌ private part ይሄ ነው፣ private part ይሄ ነው፣ እዚህ ጋር ማንም ሰው ሊነካ አይገባም። ይህንን አጥብቀህ ለልጅ መንገር አለብህ። በተረፈ ደግሞ ማንም ሰው ጋር ስትሆኑ uncomfortable ሊሰማችሁ አይገባም። ገባ? የሆነ ችግር ካለ እኔ ጋር መምጣት አለበት ልጄ ወይ መምጣት አለባት። ለምሳሌ መከበር ትፈልጋለህ እንደ ወላጅ፣ በተለይ እንደ ኢትዮጵያዊ ወላጅ ልጅህ እንዲያከብርህ እንድትሰማ የምትፈልገው ነገር አለ። ያህን ነገር እንዳለ ሆኖ ግን ፈርቶ ጭራሽ ችግር ሲፈጠር ካንተ ሸሽቶ በብቸኝነት ተቆራምጦ መቀመጥ የለበትም አንድ ህፃን ማለት ነው። ይህንን culture እያዳበርን ከመጣን ትውልድ ላይ እየሰራን ነው ማለት ነው። አሁን ደግሞ ያለው ሁኔታ ለምሳሌ already ላደጉ እንደዚህ አይነት ነገር ለደረሰባቸው ሰዎች መወያየት መቻል አለባቸው open ሆነው። ምናልባት ይሄ የሴቶች ጉዳይ አለ ወይ ህግ አለ፣ ሰው ወደ ቀናው ሊሄድ ይችላል። ወይ ደግሞ አንድ እንደ ለምሳሌ ያውቃል ከኔ የተሻለ ሰው ነው፣ የተሻለች እህት ናት ይቺ፣ ለእሷ ሄጄ ባማክራት የተሻለ መንገድ ታሳየኝ ይሆናል። አሁን እኛ የምናወራው እንደ ዘመናዊ ሰው እንደዚህ open ሆኖ ማውራት እንደጀመረ ሰው ሊሆን ይችላል። ግን ጭምት ሆነው እንደዚህ አይነት ባህል ውስጥ ያላሳለፉ ግን በአንድ ቤት ውስጥ አሁን ለምሳሌ ተቀጥሮ የሚሰሩ የገጠር ልጆች አሉ፣ በየቤቱ ጥቃት ሊደርስባቸው የሚችሉ ማለት ነው። እነሱ አሁን የት ሂደው መናገር ይችላሉ? ለምሳሌ ተሰው ማለት ከአይምሮ በላይ ነው ሁሉም ነገር። ግን at least የሆነ ሰው ሊረዳኝ ይችላል የምትለውን ሰው ሄደን ማቅረብና መንገር መቻል አለብህ ብዬ አስባለሁ ኢትዮጵያ ውስጥ። በዛው ልክ ደግሞ እንደ society በጣም የተጎዳንበት ነገር ምንድን ነው? አንድ ሴት እንደዚህ አይነት ጥቃት ደረሰብኝ ብላ ለእርዳታ ስትቀርብ ያን ነገር በመሸፋፈን ነውር ነው ዝም በይ ተብሎ even በቤተሰብም በእናትም እናት ልጇ እንደዚህ አይነት ነገር ሲተናኮስ ብታየው ዝም ካለችው ልጇን ወዳው ነው አይደለም። ይሄ በጣም ግፍ ሲሰራ እንደውም ምን ነው በእንቁላሉ ጊዜ ቀጣሽኝ እንደተባለው ማለት ይሄ የእናት ፍቅር አይደለም። ይሄ አውሬ እያሳደግ ያንም እንትን ማድረግ አትችልም። ይቅርታ አውሬ ማለት እንስሳት እንደውም በእውቀቱ ስዩም የጻፈው እንትን ሲናገሩ ነበር ስለዚህ ሁኔታ እና የእንስሳትና የአውሬን character እንዴት ለእንደዚህ አይነት ፍጥረት ትሰጣላችሁ? ምክንያቱም እንስሳ
ካላመድሽው ጥሩ ነው።
ካላመደው እንስሳ by nature ይቅርታ በእንስሳት ዓለም ውስጥ ራሱ ልጅ ሆነ በጎች mate ሊያደርጉ ሲሉ ሄደው የሆነ የሚያደርጉት ነገር ፍየል ምናምን የሚያደርገውን ነገር አይተህ ከሆነ በ instinct ራሱ ማይደረግ ይሄ አሁን የሰው ልጅ ማሰብ ይችላል፣ በደመ ነፍስ ማታደርገው ስለሆነ ይሄንን ድርጊት ከእንስሳ ጋር ማወዳደር ለእንስሳቶች ነው ስድብ የሚሆነው።
በደመ ነፍስ
በጣም
ይሄ እንስሳቶች ማያደርጉት አይነት ነገር ነው።
እነሱም እኮ ቅር ሊላቸው ይችላል። አሁን በዚህ ልጅና እንስሳ መጠራት የለበት ስማቸው እንደዚህ። አሁን እኔ አንዳንድ react የሚያደርጉ ሰዎች አሉ። አሁን ስም መጥቀስ attention ፈልጎ ነው የማትለው አንድ እንትን አለ ማለት ድንቁርና ዩቲዩብ ላይ ዝም ብሎ መልክ ሰርቶ ሲያወራ አሁን ሞጣ የሚባል ልጅ አሁን ሞጣን በእንስሳ መሳል እኔ እንስሳዎችን እንደ መስደብ ነው የምቆጥረው። እንስሳ በጣም ለእንስሳ ክብር አለኝ። አሁን በእንደዚህ ያነሳው አንድ አይነት ቋንቋ እያወራን አብረን የሆነ አለ ጆሮ ሰተን እንትን አይን ሰተን የምንከታተል ሰው መሆናችን ያሳዝነኛል።
በጣም።
ማለት በዚህ ደረጃ ከደፋሪው በላይ ደፋሪ ሆኖ ሰው ልጅ ሲመጣ እነዚህ እኮ ማለት እድል ያላገኙ ደፋሪዎች ናቸው እኮ አሁን እንትን ላይ ቲክቶክ ላይ የምናያቸው። አሁን እነዚህ ሰዎች እኮ እድሉን ያጡ የተቆጩ
ያሳዝናል። በዚህ
ገብቷል። በውጭ ሆነው እንትን የሆነ አሁን እንትን ራምቦ ፊልም በጣም ከተመሰጥክ አይደል የሆነ በውጭ ሆንክ እንትን ይሄም በደፋሪው በጣም ከመመሰጡ የተነሳ እድሉ ያመለጠው ደፋሪ ሆኖ ነው በቲክቶክ መጥቶ።
ያ እንደዚህ ያንን ነው እንደዚህ አይነት ባህሪዎች ናቸው። ቅድም ስላወራ አለ በእያንዳንዱ በደንብ ካስተዋልን በሰዎች ውስጥ የተለያየ የጭካኔ ባህሪ ያላቸው ሰዎች በተለያየ መልኩ ጭካኔያቸውን ይገልጻሉ። በደንብ ከተከታተልክ ማለት ነው።
እንደዚህ አይነት ባህሪ ላላቸው ሰዎች ደግሞ እንዴት ነው ለማወቅ ከባድ ስላልሆነ ማህበረሰቡ ማድረግ ያለበት ቅድም ያወራ ነው፣ በተለያየ አይነት መልኩ ቤተሰብ ማድረግ። እኔ ደግሞ በተቋም ደረጃ በህግ ማዕቀፍ ደረጃ ይሄ ጉዳይ አሳሳቢ ጉዳይ እንደሆነ፣ በሌላው ዓለም ላይም ችግር እንደሆነ ተረድተው ከሌላው ዓለም ልምድ ተወስዶ ምን አይነት አካሄድ መከተል አለባቸው። እንደ ወንጀል ብቻ አይደለም መታየት ያለበት፣ እንዳልኩት ቀድም እንደ አእምሮ መቃወስ ችግር ነው መታየት ያለበት። የአእምሮ መቃወስ ችግር ደግሞ ተጠንቶ treat መደረግ አለባቸው እንደዚህ አይነት ሰዎች። ምክንያቱም አንዱን አሰርከው ሺዎች ውጭ ይኖራሉ ለዚህ አይነት ነገር አሁንም ዝግጁ የሆኑ። ዛሬ as we speak የሆነች ሴት በሆነ ዓለም ክፍል ላይ የሆነች ህፃን ልጅ የተደፈረች ነው። ብዙ እኔ በጣም በዚህ ዙሪያ ላይ በጣም ብዙ በተቻለ መጠን ለማንበብም ለማየትም ሞክሬያለሁ። ከዚህ ቀደም የሚያየኋቸው ነገሮች አሉ። ስለዚህ ችግሩን በዛ መጠን ተረድቶ ለምሳሌ በፊት ኢትዮጵያ ውስጥ የኢትዮጵያ ሴት ህግ ባለሙያዎች ማህበር የሚባል ነበር።
ይሄ የነገርኩ ልጅ ላይ በጥብቅና የቆመው ይሄ ማህበር ነው። የፊልሙ ላይ የድፍረት ፊልም ላይ የጥብቅና የቆመው ይሄ ማህበር ነው።
ድፍረት የሚለው የሴቶች ህግ ባለሙያ ማህበር በጣም ጠንካራ ማህበር ነበር በወቅቱ። በእነሱ ስራ ምንድነው ፈቃደኛ የሆኑ ሴቶች ህግ ባለሙያዎች ማህበሩን አቋቋሙ። በተለይ በዛን ወቅት ጠለፋ አሁን ኢትዮጵያ ውስጥ የቀነሰው እነሱ በጣም ብዙ ስራ ሰርተዋል። ቀነሰ ማለት እንችላለን። የተለያዩ አይነት domestic violence ኦች፣ የቤት ውስጥ ጥቃት፣ ሴቶች ላይ የሚደረጉ ጥቃት sexual ብቻ አይደለም፣ abuse መደረግ አለ። በተለያየ አይነት መንገድ ሴት ልጅ abuse ትደረጋለች። የመጀመሪያው abuse የሚጀምረው ቤት ውስጥ ነው። ብዙ ጊዜ ሴቶች የሚጠቁትም በጣም በአቅራቢያቸው ባለ ሰው ነው። ይሄ እንደ serial killer ሆኖ ከሩቅ ዝም ብሎ ካልሆነ በስተቀረ የመጀመሪያው abuse ሴትን የሚያጋጥማት ቤት ውስጥ ነው። Domestic violence ላይ ሰርተዋል እነሱ። በጣም ብዙ concept ኦች አሉ እዛ ውስጥ። እና ይሄ የሴቶች ማህበር በየአመቱ የሴቶች ህግ ባለሙያ ማህበር ሪፖርት ያወጣ ነበር። ምን ያህል ጠለፋ ነበረ፣ ምን ያህል መደፈር ነበረ፣ ምን ያህል abuse ኦች አሉ፣ ምን ያህል harassment አለ፣ መጎንተልን ጨምሮ መንካት፣ መነካካት፣ እነዚህን ሁሉ ጨምሮ በቃል የሚደረጉ እነዚህን በጣም ጠንክሮ ይሰራ ነበር።
በቃልህ ራሱ ማአት አይነት እንትን አለ።
እና unfortunately አዲስ ህግ ወጥቶ በኢህአዴግ ጊዜ የሆነ ህግ ወጥቶ ነበረ፣ የ NGO ህግ የሚል። እና ያ ህግ ፈንድ የሚያገኙበትን NGO ዎች አዲስ regulate ተደርጎ 90% ከሀገር ውስጥ 10% ብቻ ከውጭ እንዲያገኙ በሚል ብዙ ማህበራት ፈርሰዋል፣ እንትን ብሏል። ከፈረሱ ማህበራት መካከል አንደኛው የሴቶች ህግ ባለሙያ ማህበር ነው። በዛ energy ቢቀጥል ዛሬ የምንሰማቸው እንደዚህ አይነት ጉዳዮች በእነሱ በኩል ይጠኑ ነበር። Committed የሆኑ ሰዎች በነፃ የማማከር አገልግሎት ይሰጣሉ፣ በነፃ ጥብቅና ይቆማሉ። አንቺ ደግሞ ያልሽው አንድ ሴት ምንድን ነው እሱ፣ አንድ የሆነ ነገር አለ እንደዚህ data እንትን የሚቀመጥበት።
ወንጀል ሲሰራ ብዙ ጊዜ አሁን እንደዚህ አይነት ጥቃት የደረሰባቸው ሰዎች ሂደው ለፖሊስ ቃላቸውን ሲሰጡ በአንድም በሌላም ፋይሉ ጠፍቷል እየተባለ case ኣቸው ባክኖ ይቀራል ማለት ነው። ያ ነገር እንዳይደረግ አሁን ላይ በ website ላይ እንዲቀር፣ data ሆኖ እንዲቀር ተደርጎ አሁን አዲስ system ተፈጥሯል። ይህ በጣም ትልቅ እርምጃ ነው እውነት ለመናገር፣ ምክንያቱም at least መካድ እንኳን አይችሉም። Even ራሷ ተጠቂዋ ራሱ እንዲህ አይ አላልኩም ልትል ትችላለች። ምክንያቱም ከውጭ ካለ ዛቻ አንጻር ማለት ነው ምናልባት። ስለዚህ ያ ነገር ለማስቀረት በ data ተመዝግቦ እንዲቀመጥ እየተደረገ ነው። ይሄ ትልቅ እርምጃ ነው። በመቀጠል ደግሞ አሁን ህጻናትን ራሱ ቀለል ያለ አሁን ለምሳሌ የኢትዮጵያ ድንገተኛ አደጋ ጊዜ ስልክ ቁጥር አለ 112፣ ልክ እንደዛ ልጆች እንደዚህ
112 የዚህ ነው መሰለኝ።
ኢትዮጵያም እንደዛ ነው።
ኧረ እባክሽ።
911።
911 ነው ኢትዮጵያ። እዚህማ 112 የዚህ ብቻ ነው።
991።
ምናምን 112 የዚህ ሀገር ነው።
991 ተብሎ ለፖሊስ እንደዚህ አፋጣኝ እርዳታ ትደውላለህ። ልክ እንደዛ አይነት ስልክ ጥሪ ማዕከል ቢኖር ለህፃናት ለምሳሌ የሆነ ነገር suspect ሲያደርጉ ቀጥታ
ቤተሰብ ደውሎ እንደዚህ አይነት ነገር ወዲያው ሪፖርት ልጆችም ሪፖርት የሚያደርጉበት
ልጆችም free ሆነው መደወል እንዲችሉበት። አዎ፣ ለምን ለምሳሌ ስልክህም lock ቢሆን እንደዚህ ለ emergency call ትችላለህ እና እንደዚህ አይነት ነገር system ቢፈጠር ኢትዮጵያ ውስጥ ምናልባት ለልጆቹም ፈጥኖ ለመድረስ ማድረግ የምንችለው ለምሳሌ ልጆችን በግልጽ ከማውራት በተጨማሪ ደግሞ ወደ ተለያዩ ራስ መከላከል የምትላቸውን ስፖርቶች እንዲያጠኑ፣ እንዲማሩና self defense እንዲችሉ ማድረግ ራሱ የሆነ እርዳታ አለው ብዬ እኔ በግሌ አምናለሁኝ።
እንዴት ማለት አሁን የ7 ዓመት ልጅ በምን አይነት እንትን ጄኪ ቻን ቢያሰለጥናት ልትከላከላቸው አትችልም።
አዎ፣ አይ ማለት አዎ፣ እድሜው እንትን ስለሌለው፣ ገደብ ስለሌለው፣ ሲጀመር አሁን እንደዚህ አይነት ስልጠናም ልግባ ብትል እድሜ የሆነ ማሰብ ስትችል ማለት የሆነ የምታገናዝበት እድሜ ላይ ነው።
ትልልቆቹን ግን ልክ ነሽ። አሁን ህፃኖቹ ግን ገደብ አለ። እውነትሽ ነው።
ለዲሲፕሊንም ለወንዶችም እኮ ነው። ለምን ይህን ጥቃት እንኳን የሚያደርጉ ራሳቸውን መግዛት፣ ይሄ ለምሳሌ እንደዚህ አይነት ችግር የሚፈጥር ሰው ራሱ መጀመሪያ ያውቀዋል pedophile እንደሆነ፣ ህጻናትን ሲያይ abnormal የሆነ ስሜት እንደሚሰማው ሲረዳ አሀ እኔ ይሄ ችግር አለብኝ ብሎ ራሱን አውቆ፣ ለምሳሌ እንደ ምሳሌ አሁን የኮሮና ጊዜ ኮሮና ካለብህ ከቤት አትወጣም፣ ሌሎችን ላለመበረዝ ላለማዛመት በሽታውም ስለሚባል ማለት ነው። Pedophile የሆነ ደግሞ ሰው ራሱን አውቆ okay እኔ ልጆች አካባቢ በጣም መቅረብ የለብኝም፣ ምክንያቱም እኔ risk ነኝ ለልጆች ብሎ ራሱን አምኖ ራሱን ማግለል መቻል አለበት። ምክንያቱም ይሄ በሽታ ነው። ምናልባት ራሱን መቆጣጠር የማይችል ከሆነ ሕክምና መጠየቅ ወይ ደግሞ እንዴት ነው ቤተሰብ ፊት ልታደርገው የማትችለውን ልጆች አጠገብ ቤተሰቦቻቸው አካባቢ ላይ ሆነው የማታደርገውን ነገር ልጆች ላይ ለማድረግ tempt የሚያደርግ ሰው ራሱን ከልጆች totally ማራቅ መቻል አለበት። ይህ መፍትሄው ነው። በተረፈ ደግሞ ይጠቃሉ ተብሎ የሚገመቱት ደግሞ አብዛኛው ችግር የሚፈጠርባቸው ህጻናት ቤተሰቦቻቸው ምናልባት የተለያዩ በ single parent ላይ single mom single dad የሆኑ ሰዎች የሚያሳድጓቸው ልጆች አሁን ለዚህ ችግር ተጋላጮች ናቸው። ምክንያቱም አንድ ወላጅ ለልጁ ደህንነት ሲል ሲሰራ የኑሮን ከፍታ ለማሟላት ሲል በሚያደርገው ሩጫ ለልጆቹ ያለውን attention ላይሰጥ ይችላል።
ለማሸነፍ
ወይ ደግሞ አንዴ ልጄ እናንተ ጋር ይቆይልኝ እያለ ለጎረቤትም አምኖ ይተዋል። በእምነት እንደዛ አይነት እድገት ብዙዎቻችን ስላለን ጥሩ ነገር ስለነበር የድሮ ጊዜ ላይ፣ አሁን ግን እንደዛ አይነት ነገር የቀረበት ጊዜ ይመስለኛል። በተረፈ ደግሞ በጣም ስራ የሚያበዙ እናትና አባትም እያሉ ልጆች ይጠቃሉ። ምክንያቱም working class የሚባለው ማህበረሰብ ላይ ብዙ ሰው ኑሮን ለማሸነፍ ነው እንጂ ለልጆቹ affection አይሰጥም። የአባት ፍቅር የእናት ፍቅር የማያገኙ ልጆች ምናልባት ይሄ pedophile ሊያቀርባቸው የተለያየ ነገር እየሰጠ ሊያባብላቸው ይችላል። ምክንያቱም በአንድ ወንጀል ውስጥ አይገባም። ብዙ ጊዜ አጥንተው ነው እነዚህ ሰዎች የአእምሮ ችግር ስላለባቸው አቅደው አጥንተው ምቹ ጊዜን ጠብቀው ነው ይህን አደጋ ሊያደርሱ የሚችሉት። ስለዚህ ቤተሰብም ለልጆቹ ሙሉ ትኩረት ፍቅርን መስጠት፣ ግልጽነትን ማብዛት፣ እንደገና ደግሞ እንደተባለው ያው እንደዚህ አይነት ችግር ካለ ለእኛ ንገሩን። የትም ምንም ነገር አሁን ብዙ ጊዜ ይህን የምንባለው ነገር ነበር፣ ይገሉኛል ቤተሰብ ትላለህ። ቤተሰብህ አይገልህም፣ ቢቆጣ ነው። ገባህ? ያ በጣም እንፈራቸዋለን ይገሉኛል ብለህ እስከምታስብ ሁሉ ማለት ነው። ስለዚህ ልጆች ላይ ይህንን ግልጽነትን ማሳደር፣ እንደገና ደግሞ ይህን ችግር ለመቅረፍ single mom ኦች፣ single parent የሆናችሁ ወይ ደግሞ ስራ የሚበዛባችሁ ሰዎች ራሱ ልጆቻችሁን ምንም ቢሆን፣ ለምን እድሜ ይሄዳል፣ ልጆች ያድጋሉ። ያንን እድሜ miss ማድረግ የለብንም። ምንም ቢሆን ያለውን እየተቃመሱ ልጅን ማሳደግ ይሻላል እንጂ ለአሞራ ሰጥቶ ልጅን ኑሮውን አሳካው ማለት ምን ዋጋ አለው? ትውልድ እየከሸፈ ማለት ነው። እነዚህ አሁን ሄቨን ነፍሷን በገነት እግዚአብሔር ያቆያት እንጂ እሷ አለፈች። ግን ህይወቷ በህይወት ብትሆን ኖሮ እቺ ልጅ እንትን ነው even አሁንም አሉ ገባህ እንደዚህ አይነት survive አድርገው ብዙ ጠባሳ በውስጣቸው ይዘው ያ ወንድ ምናልባት ለተወሰነ ደቂቃ ደስታው ብሎ የህይወቷን የልጅቷን ህይወት ለዘላለም አበላሽቶባታል። እሷም ለሌላው ሰው ራሱ ምናልባት ጠላት የምትሆን ወይ ራሷን avoid የምታደርግ፣ በተጨማሪም ወንዶች እንደዚህ ከሆኑ እኔ ከወንድ ምን ፍቅር አስያዘኝ ብላ እንደውም ተመሳሳይ ጾታ ላይ ውስጥ ሊገቡ ሁሉ ይችላሉ። ይህ በጣም ያለ እውነታ ነው፣ የሚሆን ነገር ነው። እና ይህን ነገር ከስሩ ለመቅጨት በመጀመሪያ ያው ራሱ pedophile የሆነ ሰው ራሱን ማግለል አለበት። ህሊና እንዳለው ሰው ራሱን እንደዚህ አይነት ችግር አለብኝ ብሎ ከልጆች አካባቢ ራሱን ማራቅ አለበት። በተረፈ ቤተሰብ ደግሞ ይህንን ችግር በግልጽ ከልጆች ጋር ቁጭ ብሎ ምን አይነት እርምጃ መውሰድ እንዳለበት ያ ልጅ መንገር መቻል አለባቸው ቤተሰቦችም። እና እንደ ሀገር ደግሞ እንደ ህግ ደግሞ እንደ ማህበረሰብ እንደዚህ አይነት ሰው ይታያል። አንድ ሴት ስትጠቃ፣ አንድ ህፃን ሲጠቃ ማንም ቢሆን ሊያይ ይችላል። ድንገትም ቢሆን ያን ነገር ግልጽ አውጥቶ መንገር፣ ለህግ ማቅረብ፣ ህጉም ደግሞ ተጠናክሮ መማማሪያ የሆነ ቅጣት መስጠት አለበት። እኔ ይሄን ነው የምለው።
አዎ፣ በትክክል summarize አድርገሽዋል። ከችግሩ እስከ መፍትሄው ድረስ ያለውን ነገር።
የተናገርሻቸው ነገሮች ካለው ሁኔታ አንጻር በጣም ገላጭ ናቸው። ምን ያህል single mom መሆን ችግር እንደሆነ ወይዘሮ አበቄለሽ በ interview እንደሰማሁት ከሆነ ባሌ ቢኖር ኖሮ ምናምን ብላ ሁሉ ተናግራለች። እና አንደኛው ጉዳዩ እንዳይከሰትም ይረዳል። ከተከሰተ በኋላ ይሄን ሁሉ ሀዘን የበረታባት ብቸኛ መሆኗ፣ አብሯት ይህንን challenge አብሮ የማያሳልፍ ሰው አለመኖሩ ራሱ ሌላ አንድ challenge ነው። ሀዘንን የምታጋራው የአብራክ ክፋይ የሆነ ህፃን እንደዚህ የሆኑበት ብቻህን ይህን ሁሉ ርቀት ስትመጣ የበለጠ trauma ው እናትየው ላይ ራሱ የሚጥለው ጠባሳ፣ ስራዋን ሁሉ እንደጠላችው፣ ነርስ መሆን አትፈልግም። አሁን በፊት ነርስ ሙያዋን እንደምትወደው ተናግራለች። ሰዎችን ስለምትረዳ ብዙ ጉዳይም እንዳየች ተናግራለች። በዚህ በነርስነት ሙያዋ ማለት ነው። እና trauma ው አልለቀቃትም። አሁን ነርስነቱን ትጠሏለች። የምትወደውን ነገር ሁሉ ጠልታለች። ነርስ መሆን አልፈለገችም። እና ይሄ ሁሉ ነገር የሚከሰቱ አንደኛ single ሆና ይህን ሁሉ ነገር ማድረጓ፣ የወንጀሉን የፈጸመው ወይ ይሄ የአእምሮ በሽታ ያለበት ሰው እንደ ወንጀልም ያው ስንጀምር ይሄ ወንጀል ነው የአእምሮ በሽታ ነው ብለን የጠየቅነው ለዚህ ነው። በብዙ research ኦች የሚያሳዩት የአእምሮ በሽታ እንደሆነ ነው፣ ከወንጀል በተጨማሪ ማለት ነው። So ለእንደዚህ አይነት ሰዎች፣ ለወንድ ልጅ አሁን አንድ ልጅ አለቻት፣ ተጨማሪ ልጅ፣ ትንሽ ልጅ አለቻት እና
የመጀመሪያ እሷ ነች ያየችው። የሚገርም እንትኑንም እና እሷ ላይም trauma ው ገና የሚቀጥል
እንደ ማህበረሰብ እንደ ሀገር የሰማ ሰው ሁሉ እኔ traumatized ሆኛለሁኝ እና እያንዳንዳችን ሳናቀው ውስጣችን ተነክቷል። እና መነካት ብቻ በቂ አይደለም። ሌላ ሴት ላይ እንዳይከሰት ምን አይነት measure መወሰድ አለባቸው? የተለያየ ሰዎች እዚህ ላይ focus አድርገው ቢሰሩ፣ እንደ አጀንዳ እንደ ዘመቻ ሆኖ 2-3 ቀን profile picture ተደርጎ እንዲያልፍ አይደለም። ነገ ሌላ ሴት እንዳትሆን እንደዛ፣ ነገ ሌላ ህፃን እንደዛ እንዳይሆን ነው መደረግ ያለበት፣ መሰራት ያለበትም በቋሚነት። እኛ እንደ አንድ ትንሽም ይሁን ትልቅ የሚዲያ ወይም ሀሳብ እንደሚያንሸራሽር ሰው የራሳችን ሀሳብ ብለናል። ከዚህ በኋላ ደግሞ ይህንን ሀሳብ ይዘው መቀጠል የሚገባቸው አሉ፣ group ኦች አሉ፣ advocate ማድረግ ያለባቸው ለእንደዚህ አይነት ህጻናቶች፣ ለእንደዚህ አይነት ህጻናት ቤተሰቦች መቆም ያለባቸው advocacy group መኖር አለበት፣ ተቋሞች መኖር አለባቸው። ይህንን በቋሚነት ስራቸው አድርገው መስራት፣ በህግ ማዕቀፍ ውስጥ መግባት አለበት። Awareness create መደረግ በጣም ከምንም በላይ ለአድራጊዎችም ለ pedophile ኦች፣ pedophile ለሆኑ ግለሰቦች የሚጠቅመው ይሄ ችግር እንደሆነ እንዲያውቁት ሊነገራቸው ይገባል። ይሄን ደግሞ ችግር ነው ተብሎ treat መደረግ እንደሚችል ይህንን ማወቅ መቻል አለባቸው። ስለዚህ awareness በኖረ ቁጥር ከመቆጣጠር በሽታንም ሆነ ወንጀልን ከመቆጣጠር መከላከል cost ኡ ዝቅተኛ ነው። የሚፈጥረውም damage በጣም ዝቅተኛ ነው። መከላከል ይቻላል። ይህን ወንጀል መከላከል ይቻላል። ማወቅ ደግሞ ለመከላከያው መጀመሪያው መንገድ ነው። ችግሩ እንዳለ ማወቅ ለችግሩ መፍትሄ እንድትሰጥ ያደርጋል። ችግሩን ካላወቅከው መፍትሄ አታገኝለትም። ይሄ ጉዳይ ወንጀል ብቻ ሳይሆን የአእምሮ በሽታ ነው።
Pedophile disorder ነው።
Exactly.
አንድ የላክልኝ documentary ላይ እንዲያውም እኔ በጣም የገረመኝ ምናልባት አሁን ለኢትዮጵያም ለፍርድም አመቺ ነው የምለው ይሄ ፊሊፒን ላይ ነው ምናምን የተያዘው ሰውዬ አሁን በቃ ይሄ 60 Minute ሄዳ ስታነጋግረው ለምንድን ነው እንደዚህ የምታደርገው? ሰው እኔም አላውቀውም፣
Psychiatrist ኦቹን
Psychiatrist ኦቹን ሄደሽ አናግር ይላል ሰውየው።
Link ኡን ለተመልካቾች ከታች comment
እና አሁን ይሄ ሰውዬ ደስ የሚለው የፊሊፒን ፍርድ ምንም እንኳን የአእምሮ በሽታ ቢሆንም የሰጠው ፍርድ ግን እነዚህ ወንጀለኞች ቀድመው ወንጀል ከመስራታቸው በፊት በሽታቸውን ስለሚያውቁት ይህንን ነገር እንደሚያደርግ ልጁ ያውቃል። ወቅት ነበር የሚጠብቀው እንጂ ድንገት የሆነ ነገር ወይም አረቄ drug ወስዶ አረቄ ጠጥቶ ምናምን አደል። በቃ ይሄ በሽታ ነው። እንደዚህ ህጻናቶችን የሴክስ ፍላጎትም አይደለም። ሚስት አለው፣ ትዳር አለው፣ ልጆች አሉት እና ውጭውም ደግሞ ከፈለገ ቤት አከራይ ነው።
አዎ፣ ትዳርና ልጆች
አሁን የዚህ ጥያቄ አንዳንድ ሰዎች የሴክስ ጥያቄ አይደለም፣ ይሄ በሽታ ነው። አሁን ይሄ ሰውዬ ላይ የደረሰው ፊሊፒን ላይ ፊሊፒንስ ነው።
የተያዘው ፊሊፒንስ ነው። By the way ሲሸሽ በጣም ከብዙ ሀገር እየሸሸ እየሸሸ በፖሊስ ፍለጋ ፊሊፒንስ ውስጥ ነው የተያዘውና የተያዘበት ቤት ውስጥ ሲቆፈር የ3 ዓመት ህፃን ልጅ
አጥንት ተገኝቷል እና 129 ዓመት ነው የተፈረደበት። አየህ፣ ቅጣቶች ለእነዚህ በሽተኛዎች ማስተማሪያ መሆን መቻል አለበት እንጂ 25 ዓመት ፈርደህበት 12 ዓመት አስረህ ከለቀቅከው ለብዙ እንትኖች እንደገና ደግሞ የማምለጥን የሆነ ነገር አምታተም የማምለጥ እድል እንዳለው ማሳየት የለብህ። ቅጣቶች አንዳንድ ጊዜ ብዙ በሽተኞችን፣ በዚህ የአእምሮ ችግር ያሉ ሰዎችን እንዲታቀቡ፣ እንዳለችው ኮሮና ካለብኝ አልወጣም፣ አስተላልፋለሁ። ይሄም እንትን ካለብኝ ከነዚህ ሰዎች ሁኔታ እንድርቅ ያደርገኛል ቅጣቱን ገና ሳስበው። ለዚህም 129 ዓመት ነው የቀጡት እነሱ። 129 ዓመት ማለት ለሰውየው በምንም ሁኔታ ወደ ማህበረሰብ አይቀላቀልም።
ከውጭ ላለውም ሰው መልእክት ነው የሚያስተላልፈው። ውጭ እንደዚህ አይነት desire፣ እንደዚህ አይነት ሀሳቤ፣ እንደዚህ አይነት ፍላጎት ያለው ሰውዬ ቢያንስ ከማድረጉ በፊት እንዲያስብ ያደርገዋል። ይሄን በማድረጌ ምንድን ነው የምቀጣው? የሚደርስብኝ ነገር ነው። የሚገርምህ እንደነ
Expose ማድረግ ደግሞ ወንጀለኛን ማሳየት፣ ማዋራት፣ ማጋለጥ ደግሞ ብዙ ሰዎችን እንዲደነግጡ ያደርጋል። እኛ ጋር ድብቅብቅ ነው፣ ሽፍንፍን ይደረጋል፣ ማን እንደሆነ አይታይም። እንደዚህ አይነት ነገሮች አንዳንዴ ህብረተሰብን አያስተምሩ። በዚህ አሜሪካኖች በጣም አደገኞች ናቸው። እንደዚህ ፊት ለፊት ነው የሚያመጡት ነጮች ምናምን። እንደዚህ አይነት ወንጀልን አይታገሱም። አንተን አጋልጠው ብዙዎችን ነው የሚያስተምሩበት።
በዘመቻ መልክም ነው የሚሰሩት። ቅድም ስላወራን።
በዘመቻ መልክ ነው ግን
ስለዚህ የተለያየ ሀገርን ተሞክሮ የተለያዩ ተቋማት መውሰድ አለባቸው። Advocacy group ኦች መቋቋም አለባቸው። Call center ኦች መቋቋም አለባቸው። እንደዚህ አይነት ችግር ያለባቸውን pedophile ሰዎችን ደግሞ የሚረዱ፣ ቀድሞ action ኑን ከመውሰዳቸው በፊት ይሄ ችግር ስለሆነ treat መደረግ አለባቸው። ይሄ anxiety፣ depression፣ low self esteem ያለባቸው ሰዎች፣ በተለያየ አይነት substance abuse ያለባቸውን ሰዎች በአካባቢያችን ራሱ ስናገኝ እነዛ ሰዎች በተወሰነ መልኩ አደጋ ሊፈጥሩ ስለሚችሉ መጠንቀቅም፣ እነዛ ሰዎች ደግሞ ከዛ አይነት አይምሮ setup እንዲወጡ ደግሞ እርዳታ እንዲያገኙ ማድረግ፣ እነዚህ ነገሮች ተደባልቀው ከተሰሩ ይቀንሳል። እንደዚህ አይነት ጉዳዮች በየቀኑ ማንሰማበት። አሁን በዚች ህፃን ልጅ በህፃን ሄቨን የተነሳ በጣም ብዙ ሰዎች የድሮ ታሪካቸውን ሁሉ እያመጡ ነው ያሉት። ጥሩ ነው።
ጥሩ ነው።
Me Too movement የሚባል ነበር አሜሪካን ላይ። አንድ ሄርቪ የሚርማክስ፣ ልክ እንደ ኮሎምቢያ ፒክቸርስ እና እንደ ምናምን ያ ሰውዬ ፕሮዲውሰር፣ በጣም ትልቅ የፊልም እንትን የነበረው ሰውዬ፣ አይነካም የሚባል ሰውዬ፣ በአንድ ሴት ልጅ ደፋር እንቅስቃሴ ብዙ ሴቶች እኔም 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 ብለው ወጥተው ሰውየውን ታስሮ ዘብጥያ እንዲወርድ ያደረጉት ሴቶች እንቅስቃሴ ስላደረጉ ነው። የእነሱን እንቅስቃሴ ደግሞ የሚደግፍ ተቋም፣ የሚደግፍ የህግ ማዕቀፍ ያስፈልጋል። ይህን ደግሞ ከሌሎች ሀገሮች ልምድና ተሞክሮ በመውሰድ እንደዚህ በሚዲያም ተቋማትም ቢሳተፉበት ለውጥ ልናይ እንችላለን። ነገ የምንሰማቸው አሳዛኝ ዜናዎች ቢያንስ እንዲቀንሱ ሊያደርግ ይችላል። ስለዚህ ሚዲያውም የራሱን ድርሻ መውጣት አለበት። ቤተሰብ የራሱን ድርሻ መውጣት አለበት። ወንድም፣ እህት፣ ማህበረሰብ፣ ጎረቤት፣ እያንዳንዱ ሰው ድርሻውን እንዲወጣ ያስፈልጋል። ሁሉም በአንድ ላይ ከተረባረበ የትኛውም ነገር ደግሞ መፍትሄ ያገኛል።
መቀነስ ይችላል። ሙሉ ለሙሉ ምንም ማጥፋት እንኳን ከባድ ቢሆን ብዙ ነገር መቀነስ ይቻላል ለማለት ነው።
በድጋሚ ፍትህ ለሄቨን።
ዛሬ እንካችሁ ሄቫን አዎት ይሁን።
ፍትህ ለሄቨን እና እንደዚህ አይነት አደጋ ለደረሰባቸው፣ በአሰቃቂ ሁኔታ ለተደፈሩ፣ ህይወታቸውን ላጡ ህጻናት በአጠቃላይ ፍትህ እንላለን። እንደ ወይዘሮ አበቄለሽ ያሉ ጠንካራ እናቶች ደግሞ ምስጋናም ክብርም ይገባቸዋል።
ይህ መልእክታችን።
በጣም። እና በተረፈ ደግሞ አሁን የህጻናትን ጥቃት ነው ያየነው እና በሀገራችን በጣም ብዙ አይነት ችግሮች አሉ። እንደውም ይህንን በተመለከተ ምስክር የሚል ዘጋቢ ፊልም ዛሬ ሳይ ነበር የዋልኩት። እና እውነት ለመናገር በየአካባቢው ብዙ ጦርነቶች አሉ፣ ብዙ አይነት ችግር አለ እና በዛ ላይ ራሱ ብዙ የመደፈር፣ ሰብአዊ ያልሆነ ግፎች እየተሰሩ ነው ሀገራችን ውስጥ ያሉት። እና መፍትሄ ለህጻናት ብቻ ሳይሆን ለሴቶች፣ ለኢትዮጵያ ሴቶች፣ እናቶች፣ ህጻናት፣ በአጠቃላይ ለኢትዮጵያ ህዝብ ያስፈልገናል እና ህዝቡ በአንድነት ሊነሳ ይገባል እንላለን።
እንግዲህ በዚሁ እንሰናበታለን። እንካችሁን subscribe አድርጉ፣ ለሌሎች አጋሩ። ተወዳጁን ታተርፋላችሁ ነው ብቻ ማለት የምንፈልገው። እናመሰግናለን። ሳምንት እንገናኛለን።